በመካከላችን በምትገኝበት ስለተሰበሰብከን ክብርና ምስጋና ላንተ ይሁን።
አሜን።
አባት ሆይ፣ ስትጠራ የምትሰጠው የምትናገረው ነገር አለና ለእያንዳንዳችን ለልቡናችን ለውስጣችን ከአንተ ጋር የምንኖርበትን እንድትነግረን፣ ለወደቁ መነሻ፣ ላዘኑ መጽናኛ፣ ደግሞ ለበደልን ደግሞ ተግሣጽ የሚሆን ቃልህን ከሰማይ እንድትልክልን የአንተ ቅዱስ ፈቃድ ይሁንልን።
አሜን።
የተከበሩ ወንድማችን ሊቀ ስዩማን ጥላሁን፣ ሊቀ ልሳናት ቸርነት፣ የደብራችን መዘምራን፣ ክርስቶስ ከኃጢአት ዕዳ በደሙ የዋጃችሁ የእግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ ባለሟሎች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
በቸርነቱ የጠበቀን ይችን ሰዓት ከጊዜ ሁሉ ለይቶ መልካም ናት ይቺ ሰዓት በእግዚአብሔር ፊት መሆንና እግዚአብሔርን ስም ጠርቶ መዘመር ከምንም በላይ ነው። ቃሉን መስማት ከሁሉ የላቀ ነውና ይችን እድል ስለሰጠን እግዚአብሔር የተመሰገነ ይሁን።
አሜን።
ዛሬ አዲስ ትምህርት የለኝም። ባለፉት ተከታታይ ሁለት ጊዜያት ስለ ሰው ዕድሜ አጭርነት ተነጋግረን ትንሽ የቀረ ነገር ሶስተኛ ክፍል ስላለ እሱ ላይ ነው የምንነጋገረው። ወደ ቀጥታ ወደ ሶስተኛው ክፍል ከመግባቴ በፊት ግን ማስታወሳችንን ለማደስ ትምህርቱንም ተያያዥ ለማድረግ አዲስ ለሆናችሁትም እንግዳ እንዳይሆንባችሁ በጥቂቱ ከሁለቱ ክፍል ሳላበዛ ሙሉ ሀሳቡን ሳይሆን መሰረተ ሀሳቡ ምን እንደሆነ አነሳና ወደ ዛሬው ክፍል እገባለሁ። በክፍል አንድ ትምህርታችን ያየነው ጠቅልለን ስንመለከተው የዕድሜ ብዛቱ ሳይሆን ጥራቱ ላይ ትኩረት እናድርግ የሚል ነበረ። ሰው የኖረውን ሁሉ ያክል ቢኖር እግዚአብሔር የሚያየው ጥራቱን ነው ብለን፣ እግዚአብሔር የሚመለከተው ጥራቱን ነው ብለናል። በተለይ ያዕቆብ በልጁ በዮሴፍ አማካይነት ወደ ምስር ሲወርድ ፈርዖን የዕድሜ ዘመን ስንት ነው ብሎ ጠየቀው። ፈርዖን የጠየቀው ብዛቱን ነው። ያዕቆብ ደግሞ ይመልስ የነበረው ጥራቱን ነው። ስለዚህ ስንቶቻችን ስለ ዕድሜያችን ጥራት ይገደናል? በዕድሜያችን ውስጥ የቱን ያክል ነው ጥሩ ዕድሜ የምንለው? የኖርነውን እንቁም፣ በየትኛውም የዕድሜ ክልል ውስጥ ሁኑ፣ ከእግዚአብሔር ጋር የኖርንበት፣ ዛሬ ወደ እግዚአብሔር ብንሄድ የማናፍርበት ዕድሜ ስንት ዓመት አለ? እሱን እንድናይ ነበረ በዛ ያየነው። ቀጥለን የተመለከትነው ዳዊት በብዙ ጥያቄ ውስጥ ገብቶ ለሕይወቱ እንቆቅልሽ ፍቺ ሲያጣ እግዚአብሔርን የጠየቀው ጥያቄ ነበረ ያነሳ። ይሄን ጥያቄ ብዙዎቻችን ደፍረን አንጠይቅም፣ ምክንያቱም ያን ማወቅ ስለማንፈልግ። ግን ወገኖቼ የማይቀር ነው። ዳዊት ወደ አንተ መምጣቴ አይቀርም አምላኬ ሆይ፣ ስለዚህ የዘመኔን አነስተኛነት ንገረኝ፣ ስንት ዘመን ነው የቀረኝ ከዚህ በኋላ የምኖረው? እንዲህ አይነቱን ጥያቄ ደፍሮ መጠየቅ የሚችል ሰው የለም። ክርስቲያን ሁል ጊዜ ይሄን መጠየቅ አለበት። ምክንያቱም እኛ እዚህና እዚህ አይደለም መጨረሻችን። መልካም ኑሮ እግዚአብሔርን ጠቅሞ ንስሐ ገብቶ ስጋውን በልቶ ደሙን ጠጥቶ እግዚአብሔር እንደሚፈቅድ ኖሮ ለማለፍ የቀረንን ዕድሜ ማስላት ትልቅ ነገር ነው። እግዚአብሔር ማስተዋሉን ይስጠን።
አሜን።
አዎ፣ ብዙዎቻችን የሚገደን ስላለፈው ነው ብለናል። ለዚህ ነው ዕድሜያችን ተለዋዋጭ የሆነው። የብዙዎቻችን ዕድሜ ቋሚ አይደለም፣ ተለዋዋጭ ነው። ቁጥሩ ቢጨምርም አንጨምርበትም። ቁጥሩ ቢቀጥልም ዕድሜያችን ቢረዝምም ጨምረን ይህን ያክል ነው አንልም። ሁሌ እንለዋውጠዋለን። ምክንያቱም ትኩረታችን ባለፈው ላይ ስለሆነ። ነገር ግን ወገኖች ሊገደን የሚገባው የቀረን ነው። ያለፈው ላይ ሄዶ መስራት የሚችል ማንም የለም። ባክኖም ከሆነ ባክኗል። መልካምም አድርገንበት ከሆነ ካልቀጠልንበት ዋጋ የለውም። እግዚአብሔር ጅማሮውን ሳይሆን ፍጻሜን ነው የሚያየው። መጨረሻችንን ያሳምርልን እግዚአብሔር።
አሜን።
አዎ፣ ፍጻሜያችንን ያሳምርልን እግዚአብሔር።
አሜን።
በልጅነታችን ወራት ትጉ ሆነን፣ ሰግደን የማንደክም ሆነን፣ ጾመን የማንጠግብ ሆነን፣ ወገኖቼ ከጀማሪነት ወጥተን ማዕከላዊ ደረጃ ደርሰን እግዚአብሔር ወደ ፍጹምነት ሊስበን ሲል ወደ ዓለም ከሄድን ያ ሁሉ ገደል ገባ ማለት ነው። ያ ሁሉ ዋጋ የለውም ማለት ነው። ስለዚህ ጀመረ መባል ሳይሆን አንድ ህንፃ ሰሪ የሚያስመሰግነው ጨረሰ መባሉ ነው፣ ፈጸመ መባሉ ነው።
አንድ ሰራተኛ ሊወጥን ይችላል። አዎ። አንድ ሰራተኛ ሊጀምር ይችላል። ነገር ግን የዛ ሰራተኛ ጉብዝናው መጨረሱ ላይ ነው፣ መፈጸሙ ላይ ነው። ስለዚህ ወገኖቼ በክፍል 1 ትምህርታችን የዳዊትን ጥያቄ ደፍረን እንድንጠይቅ ነበር ያበረታታኋችሁ። ዳዊት አቤቱ ፍጻሜዬን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ ብሎ ነው የጠየቀው። መዝሙር 39 ቁጥር 4 ላይ። ለምን ቢሉ ዳዊት ይሄን የጠየቀበት ምክንያቱም የሚጠይቅበት ምን ይላል? ቁጥር 6 ላይ በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል። ሁሉ ነገር ከሰማይ በታች ከንቱ ነው። ልጁ ሰሎሞን እንዳለው የከንቱ ከንቱ ነው። ትምህርት አይጠቅምም እያልኩ አይደለም። ከእግዚአብሔር እጅ በታች ይጠቅማል። ገንዘብ አይጠቅምም እያልኩ አይደለም። እግዚአብሔር ከቀደመ ይጠቅማል። ወገኖቼ፣ ትዳር አይጠቅምም እያልኩ አይደለም። እግዚአብሔር ከቀደመ ይጠቅማል። ሁሉ ነገር ግን እግዚአብሔር የበላይ እንዲሆን ይፈልጋል። የሁሉ ነገር ራስ እግዚአብሔር እንዲሆን፣ የቤታችን ንጉሥ፣ የኑሯችን ንጉሥ፣ የስራችን ንጉሥ፣ የትዳራችን ንጉሥ እግዚአብሔር ይሁንልን።
አሜን።
አለበለዚያ ግን ከንቱ ነው። ስለዚህ ሰው ምን ይላል? በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል። ይሄን አንስተን የሰው ዕድሜ እንደ ጥላ ነው። ምክንያቱም ከዘላለም አንጻር ሲቆጠር በእግዚአብሔር ቁጥር 1000 ዘመን እንደ አንድ ቀን ነው ነው የሚለው መጽሐፍ ቅዱስ። አይገርማችሁ? አይደለም 70፣ አይደለም 50፣ አይደለም 100፣ 1000 ዘመን እንደ አንድ ቀን ነው በእግዚአብሔር ቁጥር የሚለው። ኢምንት ናት ማለት ነው በዘላለም አንጻር ስትሰላ። የሰው ዕድሜ ኢምንት ናት። የሰው ዕድሜ እንደ ተን ነው፣ እንደ እንፋሎት፣ እንፋሎት ተኖ አየር ውስጥ እንደሚጠፋ ልክ ብዙዎቹ አሉ ስንላቸው ያጣናቸው ብዙ ሰዎች የሉ። አዎ፣ ነበሩ ብቻ የሆነ ታሪካቸው ብዙ ሰዎች የሉ አሉ። ነግሬያቸዋለሁ ከዚህ በፊት፣ እንደ ሟርተኛ እንዳትቆጥሩኝ ብያቸዋለሁ። አይደለም ወይ? ግን እድሜያችን ወደዳችሁም ጠላችሁም አጭር ነው። ረዘመልን የምትሉ ሰዎች ካላችሁ ከዘላለም አንጻር አጭር ነው ተባብለናል። እንደ ጥላ ውልብ ብላ የምትሄድ ናት። እግዚአብሔር ሲያያት የኛ አሁን ረዘም፣ አሁን ረጅም እድሜ ኖሮ ሄደልን ይሆናል 100 ዓመት የሞላ ሰው። እግዚአብሔር ሲያያት ግን ውልብ ብላ የምትሄድ ናት። በዚህ ውስጥ በእድሜያችን ውስጥ ስንቱ ዓመት ጥራት አለው ነበረ የተነጋገርነው። ብዙዎቻችንን የሚያሳስበን የቀረ እድሜያችን እንጂ የኖርንበት እድሜያችን እንጂ የቀረን እድሜያችን አለመሆኑ ነው ብለን ሰዎች ለምንድን ነው እድሜያቸውን የሚቀያየሩት? እቺን የክፍል 1 መጨረሻ ላይ ያነሳናትን አነሳና ወደ ክፍል 2 እንሄዳለን። ለምንድን ነው ሰዎች እድሜያቸውን የሚቀያየሩት የሚሉ ሁለት ነጥቦችን ያነሳ ነው። ከዚያም በላይ ማንሳት ይቻላል። መሰረታዊ የሆኑ ግን ሁለት ነገሮች አሉ። አንደኛው ሰው የት እንደሚሄድ ስለማያውቅ ነው። እኛ እንዲህ ከመሆን እግዚአብሔር ያድነን ወገኖች።
አሜን።
መሄጃችንን የምናውቅ፣ የምትለፉት፣ የምትደክሙት፣ የምትወጡት፣ የምትገቡት፣ እግዚአብሔርን ለማስደሰት የአቅማችሁን ሁሉ የምትፍጨረጨሩት መሄጃ ስላለ፣ መግቢያ ስላለ፣ መግቢያውን የሚያውቅ ሰው የዛችን ሀገር ታላቅነት፣ ውበት፣ የዛችን ሀገር ወገኖች ምቾት፣ የዛችን ሀገር ከእግዚአብሔር ጋር ከቅዱሳን ጋር ድንግል ማርያም ወዳለችበት ጻድቃን ሰማዕታት ወደ ገቡበት ቅዱሳን መላእክት ቅዱስ በማለት እንደሚረኩ ብለን ልንረካ የምንገባበት እግዚአብሔር የሰራት ከተማ። ይቺን ያወቀ ሰው ወገኖቼ ወደዚያ ለመሄድ ይቸኩላል። የብዙዎቻችን ችግር ይችን ከተማ አለመረዳት ነው። ለእኛ ከተማ እዚህ downtown ነው። ለእኛ ከተማ ላስ ቬጋስ ነው። ለእኛ ከተማችን ፓሪስ ነው። የዚህን ዓለም ውበት ነው የምናደንቀው። እግዚአብሔር ግን በቃሉ ምን ይላል? በሰው ፕላን ያልተሰራች፣ በሰው ሐሳብ የማትታወቅ፣ እግዚአብሔር ለቅዱሳን ያዘጋጃት ይላል ሰማያዊት ኢየሩሳሌም። ያቺ ነው የምንወርሰው። ስለዚህ ብዙ ሰው እድሜው ላይ መቀነስ የሚያመጣው ያቺ ሀገር ስላልገባችው። ምክንያቱም ከሱ በፊት ያረጁ ሰዎች ወደ እድሜው ሲገፋ ሰው ወደ ሞት እንደሚሄድ ያውቃል። እድሜያቸው የገፉ ሰዎች ብዙ ወደ መቃብር ወርደዋል። ስለዚህ የሚሄድበትን ስለማያውቅ ሰው በቃ በዚህ መኖር ይሻለኛል ከሚል እሳቤ ተነስቶ እድሜውን ይቀናንሳል። ሁለተኛው አሁን በደረስኩበት እድሜ ላይ መድረስ የሚገባኝ ቦታ አልደረስኩም የሚል ነው።
በዚህ ዕድሜ እኮ ይህን መስራት ነበረብኝ። አዎ፣ በዚህ ዕድሜ እኮ እዚህ ጎል ላይ መድረስ ነበረብኝ። ቤት ያልሰራ ቤት መስራት ነበረበት። ትዳር ያልያዘ ትዳር መያዝ ነበረበት። ሀብት ያላከማቸ ሀብት ማከማቸት ነበረበት። ያልተማረ ተምሮ አንቱ የሚባል profession እንዲኖረው ይፈልጋል። ስለዚህ በዚህ ዕድሜ እዚህ እኮ መድረስ ነበረብኝ፣ ይሄ ዕድሜ አልደረስኩበትም ይልና ይጎትተዋል ወደኋላ። መቼም አትደርስም ወንድም፣ ያኛው አልፎ የቀረኝ ስንት ነው ብትል ግን መልካም ትሰራበታለህ። ያለፈው አልፏል። በቃ በቃ። ማንም ሊሰራበት፣ ማንም ስቦ ከኋላ ሊያመጣው የሚችል ዕድሜ አይደለም። ከባከንም ባክኗል። መልካም አድርገህበትም ከሆነ ቅድም እንዳልኩት መልካም አድርጋችሁበታል። ስለዚህ ከፊት ለፊታችን ያለው ሊገደን ይገባል። ይሄ ነው ወደ ንስሐ የሚያመጣ። ይሄ ነው ወገኖች፣ ሳንሳሳ ሕይወታችን ለእግዚአብሔር ሰጥተን ንስሐ ገብተን ስጋውን በልተን ደሙን ጠጥተን የሚያዘጋጀን ይሄ ነው። አዎ፣ የእግዚአብሔርንም ስራ ለመስራት የሚያስችለን ይሄ ነው። በቃ በምድር ያለውን ኩታንኩት መጣል የሚያስችለን ይሄ ነው። ያን ጊዜ ሚዛን ይኖረናል በሰማይና በምድር መካከል። ስለዚህ እነዚህ ነገሮች ናቸው ሰውን ይህን የሚያደርጉትና ባካችሁ ከሚልም ልመና አንጻር የእድሜ ብዛቱ ሳይሆን ጥራቱ ላይ እናተኩርና የቀረን ስንት ነው ብለን አስልተን ለእግዚአብሔር የምንመቸው እንሁን የሚል ነው የተነጋገርነው። እግዚአብሔር ይርዳን።
አሜን።
በክፍል 2 ትምህርታችን እድሜያችን አጭር መሆኑን ማወቅ ምን ይጠቅመናል? በእርግጥ ነው አሁን በተነጋገርነው ውስጥም ጥቅማችን አንስተናል፣ ግን በልዩነት እዚህ ጋር ነቅሰን ነበር ያነሳነው። ምንድን ነው እድሜ እኔ አጭር ነው፣ በተለይ መንፈሳዊ ሆነ ደግሞ አጭር ነው የሚለው ነገር ሲጨመርልን ምን እንሆናለን? ምንድን ነው የምናገኘው የሚለውን ነበር ያነሳነው። አንደኛ እድሜያችን አጭር መሆኑን ስንረዳ ትጋታችን ይጨምራል። ሰማችሁ ይበለው፣ ዳተኞች ነን። አሁን ለቤተ ክርስቲያን ስራ ዳተኞች ነን። ለንስሐ ዳተኞች ነን። በራሳችን ላይ የምንለግም ሰዎች ነን። ሰው በራሱ ይለግም። ንስሐ እኮ ለማንም አይደለም። ስጋውን መብላት እኮ ደሙን መጠጣት እኮ ለማንም አይደለም፣ ለራስ ነው ጥቅሙ። በራሳችን ላይ ለገምተኞች ነን። ጎተት ነው የምንለው። እድሜያችን አጭር መሆኑን ስናውቅ ግን እንጣደፋለን። ለምን? ሳያመልጠን፣ ሰማችሁ? ሳያመልጠን እንሮጣለን፣ እንሽቀዳደማለን። ለክብር እንሽቀዳደማለን፣ ለጽድቅ እንሽቀዳደማለን፣ ለበጎ ስራ እንሽቀዳደማለን። ትጋታችን ይጨምራል፣ ፍጥነታችን ይጨምራል። የጉንዳንን ሰራዊት አይታችኋል። ክረምት ከመግባቱ በፊት እንዴት አይነት ሰራዊት አዛዥ የላቸውም። ምሳሌ ላይ እንደሚናገረው አይታችሁ እንደሆነ በአንዳንድ ፊልም ያስገርሟችኋል። ክረምቱ ከመምጣቱ በፊት፣ መውጣት መግባት መቻላቸው ከመዘጋቱ በፊት፣ ዶፍ ከመውረዱ በፊት ያን ጊዜ ይተጋሉ። በጊዜ ይተጋሉ፣ በጊዜ ይተጋሉ። እግዚአብሔር እንድንተጋ ይርዳን።
አሜን።
ስለዚህ እድሜያችን አጭር መሆኑን ስናቅ ትጋታችን ይጨምራል ያለው። ሁለተኛ እድሜያችን አጭር መሆኑን ስናውቅ ጊዜያችንን በአስፈላጊ ነገሮች ላይ ብቻ እናውላለን። አሁን ስንት የሚባክኑ ጊዜያት አሉ መሰለኝ። አንዳንዴ የሚያሳዝኑ ዝም ብለው የሚባክኑ ጊዜያት አሉ። ጊዜያችንን በአስፈላጊ ነገር ላይ ብቻ እናውላለን። ብዙ የሚያስፈልገን ነገር አለ የለም ወይ?
አለ።
ምንም የማያስፈልገን ነገር አለ። መኪና ያስፈልገናል፣ ለእሱ እንተጋለን። ቤት ያስፈልገናል፣ ለእሱ እንደክማለን። እሰየው። ቤት ላላችሁ ሰዎች እግዚአብሔር ምቀኛ አይደለም፣ እኔም እግዚአብሔር ቤት ምቀኛ አይደለሁም። ቤታችሁን እግዚአብሔር ይባርክላችሁ።
አሜን።
አዎ፣ ትጉ ነን። ነገር ግን ወገኖች ሁሉ አንደኛ አይደለም። ሰማችሁ? ለአንደኛ ነገር አንደኛ እናደርገዋለን። አንደኛ ነገራችሁ ምንድን ነው? እድሜያችን አጭር መሆኑን ስናቅ አስቀድማችሁ ጽድቁንና መንግስቱን ሹ፣ ሌላው ምን ይሆናል?
ይጨመርላችኋል።
ተጨማሪው አንደኛ አይሆንም። የስጋ ነገር ተጨማሪ ነው ነው ያለን እግዚአብሔር። ስሙ በደንብ። በስጋችሁ የሚሆነው ነገር ተጨማሪ ነው። ሕይወት ካላችሁ እግዚአብሔር ስጋችሁን ይባርካል። በሕይወት ውሃና በኑሮ ውሃ መካከል ተነጋግረናል። ለሕይወት ከለፋን ሕይወት ምንድነው ትርፉ ነው ያለው? ኑሮ ትርፍ ይሆንለታል፣ ይጨመርላችኋል የተባለው ነው እሱ። ስለዚህ አንደኛው ነገር በሕይወታችን ክርስትና የኑሮ style ምንድን ነው? የኑሮ ዘይቤ ነው፣ life style ነው። ለእኛ ለክርስቲያኖች ክርስትና በስጋችንም ለመኖር የህይወት ዘይቤ ነው። መንፈሳዊ ከሆነን ወገኖች፣ ለመንፈሳዊ ቅድሚያ ከሰጠን በስጋ ነገራችንም ሁሉም አንደኛ አይደለም። ሁሉም አንደኛ አይደለም እኮ በስጋ። አንዳንድ ጊዜ የብዙ ሰው 10ኛ መሆን የሚገባው አንደኛ ላይ ይመጣና ግራ ያጋባዋል። ግራ ያጋባዋል።
ራዕይ ሊኖረን ይገባል። ግልጽ ራዕይ ሊኖረን ይገባል። ያ ግልጽ ራዕይ ነው ወስዶ ጎላችን ላይ እንድንገባ የሚያደርገን። ምንድን ነው ራዕያችን? ምንድን ነው የምናየው ወደዚያ ማዶ? የመጨረሻችን ምንድን ነው? ራዕይ ሲኖረን ቅደም ተከተል ይኖረናል በሕይወታችን ውስጥ። በሕይወቱ ቅደም ተከተል የሌለው ክርስቲያን ወገኖች ግራ እንደተጋባ ነው የሚኖረው። ያኛው ይመጣና ይሄ ይሆን አንደኛ፣ ያኛው ይመጣና ይሄኛው ሲመጣ እንዲሁ ግራ ስትጋባ አንዱንም ሳትቋጨው ዘመንህ ያልቃል። ወንድሜ ስማ። ስለዚህ በሕይወታችን አጭር ዕድሜ መሆኑን ስናቅ ቆይ ይቺ ቀን ሳታመልጠኝ የትኛው ነው መቅደም ያለበት ወደሚለው እንመጣለን። ይሄ ለስጋችን ጠቃሚ ነው። ይገባችኋል? እንዲገባን እግዚአብሔር ይርዳል።
አሜን።
ሶስተኛው እድሜያችን አጭር መሆኑን ስናውቅ እውነትን እንከታተላለን። ማስመሰልን፣ ግብዝነትን እንጥላለን። እውነት ይቀድምብናል። በቃ አዎ፣ እውነት ቀዳሚ ነገር ይሆናል። ለእውነት እንኖራለን፣ እውነት እንናገራለን፣ ስለ እውነትም እንሞታለን። እነዚህ ሰማዕታት ሳያመልጣቸው ስለ እውነት ኖረው ሞቱ። መኖር ሳይፈልጉ እንደ ሰው መሆን አቅቷቸው አይደለም። በዓለም የተጠሉ የተገፉ፣ በቃ ማህበረሰብ መካከል መኖር የማይችሉ ሰዎች አልነበሩም። እንደ ሰው ሰው ናቸው። ነገር ግን ጊዜዋ ሳታመልጣቸው ሰይፍ እንኳን እየተሽቀዳደሙ ሞቱ። ለእውነት መገረፍ በሚገባቸው ጊዜ እየተሽቀዳደሙ ተገረፉ። ለእውነት ጸጋቸው ይደርብን።
አሜን።
ጸጋቸው ይደርብን።
አሜን።
በረከታቸው ይደርብን።
አሜን።
ጽናታቸው ይደርብን።
አሜን።
ምስክርነታቸው ይደርብን።
አሜን።
መንፈሳቸው ይደርብን።
አሜን።
ለእውነት ኖረው ሞቱ። እችን አልነገርኳችሁምና ልንገራችሁ። አንበሳ የአራዊት ሁሉ አለቃ ነው አይደል ይባላል። በተረት ተረት ማለት ነው። ታሪክና ምሳሌ የተማራችሁ ካላችሁ በተረት ተረት በእኛ የተረት ባህል ያለን ህዝቦች ነንና ጥሩ ነው። እና በተረት ተረት አንበሳ የዱር እንስሳት ሁሉ አለቃ ነው የሚባለው። ልጆች ሆነን ተረት ሲያወሩልን እንደዚህ ነው ስንሰማ ያደግነው። እኛ ልጆች እንኳን አይሰሙም። ተረት ማውሪያ ቋንቋችንን እንግሊዝኛ ልንማርባቸው አስጥለናቸዋል ብዙዎቹ ልጆች። እግዚአብሔር ይርዳል። ግን ጥቅሙ ለራሳችን ነው። የቱንም ያክል fluent እንግሊዝኛ ተናጋሪዎች ብትሆኑ ወገኖች የራሳችሁን ባህል የመሰለ፣ ምክንያቱም እናንተ ያደጋችሁበትና እዚህ ሀገር የተማራችሁት እንግሊዝኛ አለ። ልጆቻችሁን በተረት በምሳሌ ለማስተማር የምትችሉ ሰዎች ጣሩና አማርኛ ይስሙላችሁ። ያው በሱም አታስመልጧቸው፣ እግዚአብሔር ይርዳችሁ። ግን መልካም ለመቆጣትም ለመገሰጽም የልባችሁን ለመናገር ብሂሎችን ለመናገር አስፈላጊ ነው። እንደዛ መሆን አይቻልም። እግዚአብሔር ይርዳል። ትውልዱን እግዚአብሔር ይያዘው።
አሜን።
ይዘን አንችለውም። እግዚአብሔር ይያዘው።
አሜን።
እና አንበሳ የዱር አራዊት ሆኖ አንድ ቀን በዙፋኑ ላይ እንደተቀመጠ ጦጣን ቀበሮንና በግን ጠራቸው። ጠራቸውና ብብቴን አሽቱና ምን ምን እንደሚሸት ንገሩኝ አለና በግ መጀመሪያ ተጠራች። በግ የምዕመናን ምሳሌ ናት። እረኛችን ማን ነው?
ኢየሱስ ኢየሱስ ክርስቶስ እግዚአብሔር።
ማነው እረኛችን? ጌታችን እግዚአብሔር እረኛችን ነው። ክብር ለእርሱ ይሁን። እኛ በጎቹ ነን። በግ ደግሞ ሁሌም የዋህ ናት። በግ ምንድን ናት?
የዋህ።
የዋህ ናት። ሰርከስ የምትሰራ በግ አይታችሁ ታውቃላችሁ? እንደው በሕይወታችሁ አይታችሁ ከሆነ እባካችሁ ንገሩ። ብዙ አውሬዎች ሰርከስ ሲሰሩ እናያለን። ብዙ አህያ እንኳን ሳትቀር በግ እንደው ሰርከስ ስትሰራ፣ ሰልጥና ሰርከስ ስትሰራ አይታችሁ ታውቃላችሁ? ሞኝ ናት፣ ሞኝ ናት። በቃ በዚህ ሂጂ በዛ ሂጂ በማሰማሪያ በኩል የሚያሰማራት እረኛ ያስፈልጋል እንጂ እንደዚህ እንደ ብልጣ ብልጥ አይደለችም። በግ እውነተኛ ምዕመናን እንደዚህ የዋህ ናቸው። እግዚአብሔር የበግ ልብ ይስጠን።
አሜን።
እና በግ የዋህ ናትና እውነት ነው ሁልጊዜ የእሷ ነገር። አሸተተችና ንጉሥ ይገማሉ አለችው። እዛው ክሩ ደቆሳት ጸጥ አለች በግ። እውነት ሞት ናት። እስቲ እውነት ሞት ናት።
እውነት ሞት ናት።
ግን ታስከብራለች። አባቶቻችን ለእውነት ነው የሞቱት። እነዚህ ጻድቃን ሰማዕታት የምንላቸው ለእውነት ነው የሞቱት። እውነትን በአላውያን ነገስታት ፊት መስክረው ሞቱ። ቀናችን አጭር መሆኑን ስናውቅ ለእውነት እንኖራለን እና ንጉሥ ይገማል አለቻቸው። በዚህ ጊዜ ወዲያውኑ ማን ይጠራል መሰላችሁ? ጦጣ ተጠራች።
ጦጣ ተጠራችና በይ አንቺ አሽቺ ተባለች። አቤት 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 አቤት፣ ምን አይነት ሽቱ ነው የተቀቡት! አቤት ግብዝነት አይደል? ግብዝነት፣ እኖር ባይነት፣ ውሸት ነው ይሄ። በግ እውነት የተናገረችው እንደ በግ ላለመሞት ለመኖር፣ ዛሬ ለመኖር ግን አይጠቅምም ይሄ ውሸት። እግዚአብሔር ይርዳል። መጨረሻ ማን ይጠራል? ቀበሮ። አሁን ቀበሮ እንደ በግም ተደቁሳ መሞት አልፈለገችም። እንደ ጦጣም መዋሸት አልፈለገችም። መሀል ሰፋሪ ደግሞ መሆን ፈለገች። መጣችና ሸተችና፣ ኧረ ጌታዬ ዛሬ አፍንጫዬ ጥሩ አይደለም። እንዲህ አይነት ሰዎች አሉ። ለእውነት የሚሞቱ አሉ፣ ዋሽተው የሚኖሩ አሉ፣ ደግሞ መሀል ሰፋሪዎች ደግሞ አሉ። ከዚህም የማይሆን ከዛም የማይሆን። እኛ ግን ቀናችን አጭር መሆኑን ስናውቅ ምን እንሆናለን? የእውነት ሰዎች እንሆናለን። ግብዝነትን እንጥላለን፣ ማስመሰልን እንጥላለን። እግዚአብሔር ይርዳን። ይህንን እናያለን። አራተኛ፣ ዕድሜያችን አጭር መሆኑን ማወቅ በዚህ ዓለምና በሚመጣው ዓለም መካከል ሚዛን እንዲኖረን ያደርገናል። ያለ ሚዛን፣ ይህ ትልቅ ነገር ነው። የቱ ይበልጣል የሚል ልባችን ውስጥ ይኖራል። የቱ ይበልጣል? አሁን እንዲህ አድርጌ ይሄን ሰርቼ ይሄን ሰርቼ የማገኘው ደስታ ለስንት ዓመት ነው? ዳዊት እንዳለው ለስንት ዓመት ነው እንድንል ያደርገናል። ሚዛን እንዲኖረን፣ መከራ ቢኖርበትም ክርስትና በብዙ ጻማ በብዙ ድካም የእግዚአብሔር መንግሥት የምትወረስ ቢሆንም ያንን እንመርጣለን። ለምን? ለዘላለም የምንኖረው በዛ ነው። እዚህ አጭር ነው ጊዜው፣ እዚህ ትንሽ ነው ጊዜው። ይሄንን ከአብርሃም የህይወት ኑሮ ዘይቤ አንስተን በስደት ኖረ ብለን ተነጋገርን። አልተነጋገርንም? በስደት ኖረ። በስደት መኖር ማለት ምን እንደሆነ አንስተናል። ሁላችሁ አሁን እዚህ ብዙዎቻችሁ የአሜሪካን ፓስፖርት አላችሁ። ሁላችሁ ፓስፖርታችሁ ላይ ዜግነት ማንም ነው የሚለው? አሜሪካዊ ነው የሚለው አይደል? ግን ፓስፖርታችን ላይ ያለው ዜግነት አሜሪካዊ የሚለው ልባችን ውስጥ አይነግረንም። ልብህ ደግሞ ማን ነው የሚለው? ስደተኛ ነህ፣ ኢትዮጵያዊ ነህ ነው። ምንድን ነው ይላል? ኢትዮጵያዊ ነህ ነው የሚለው ልባችን። እንደዚህ ማለት ነው። ይህቺ ምድር ወገኖቼ ልታበላን ትችላለች፣ ልታጠጣን ትችላለች፣ ልታኖረን ትችላለች። ግን የስደተኛ ኑሮ ነው። ለምን? ነገ ሀገር አለን። ልባችን እንዲህ እንዲነግረን እግዚአብሔር ይርዳን። በዚህ የምንኖረው የስደት ኑሮ ነው። እውነተኛ ሀገራችን በየት አለ?
በሰማይ።
በሰማይ። አብርሃም ቤት መስራት ስለማይችል አይደለም በስደት የኖረው። ሀብታም የሀብታሞች ሀብታም ነው። የሞላለት ያለው የሆነለት ሰው ነው። ነገር ግን ወገኖቼ መሰረት ያላትን እግዚአብሔር የሰራትን ከተማ ይጠብቅ ነበር። ድንኳኑን በመስቀለኛ መንገድ ላይ ተክሎ ድሃ እያበላ ሥላሴንም የተቀበለው በዚህ ስደተኛ በድንኳን ኖረ ይላል። ድንኳን ለሰርግ መንገድ ላይ ይተከላል። እኛ ጋር አይደል? አይተከልም?
ይተከላል።
ለለቅሶ መንገድ ላይ ይተከላል። ከሳችሁ ታውቃላችሁ? ኢትዮጵያ ሳለ መንገዱ ላይ ድንኳን ተከሉ። መንገዱ ላይ ለሰርግ ድንኳን ተከሉበት፣ ማለፊያ አጣን ብሎ ፍርድ ቤት የሄደ ሰው አለ? ለምንድን ነው ያልሄደው?
ድንኳን ተነሽ
እንደሚነቀል ስለሚያውቅ፣ የምር እንዳልሆነ ስለሚያውቅ። አዎ፣ መሰረት ተሰርቶለት ጉድጓድ ተቆፍሮለት የቆመ አለመሆኑን ስለሚያውቅ፣ እንደሚፈርስ፣ ሰርጉ ሲያልፍ እንደሚፈርስ፣ ለቅሶው ሲያበቃ ከሰልስት በኋላ እንደሚነቀል ስለሚያውቅ ማንም የምር አድርጎ ድንኳንን አይወስደውም። እናንተም ይህችን ዓለም ወገኖቼ እንደዚህ ይዋት። ብትበሉባት የድንኳን ውስጥ ብትጠጡባት የድንኳን ውስጥ መጠጥ፣ ብትለብሱባት የድንኳን ውስጥ ነገ የሚነቀል ዓለም ትነቀላለች። ስሙኝ በደንብ አዋጅ! ይህች ዓለም ትነቀላለች። ከእሷ የሚበልጥ ከተማ ከሰማይ ትገለጣለች። ሙሽራው ክርስቶስ ሲመጣ ሙሽሪት ቤተ ክርስቲያንን ይወስዳል። ይህች ዓለም ደግሞ ትጠፋለች። ከእግዚአብሔር የፍርድ እጅ በታች ናት። ሰማይና ምድር ያልፋል፣ ቃሉን ያመነ ግን አያልፍም። ይሄ የሚታየው፣ ይሄ የምንለካው፣ የምንቆምበት፣ ትላልቅ ነገሮቻችን የተከልንበት መሬት ያልፋል። ነገስታት ይወድቃሉ፣ ክንድ ይዝላል፣ ሰራዊት ይበተናል፣ ውበት ይረግፋል፣ ክብር ይዋረዳል፣ እግዚአብሔር ይገለጣል።
አሜን።
ስለዚህ ድንኳን ነው ማለት ነው። አብርሃም በድንኳን ኖረ፣ እንደ እንግዳ ኖረ አለን ደግሞ ጳውሎስ። እንደምን ኖረ?
እንደ እንግዳ።
ነግሬያችኋለሁ። የእንግዳ ባህሪ ታውቃላችሁ። እንግዳ ቁልቁል ነው የሚቆጥረው ቀኑ።
ለ5 ቀን እናንተ ቤት መጥቶ ከሆነ አንድ ቀን ካደረ በኋላ ስንት ቀን ቀረኝ ነው የሚለው? 4 ቀን ቀረኝ ነው የሚላችሁ። እንዲህ ነው ኑሯችን። ሰማችሁ? እኛ ወደ ላይ ነው የምንቆጥረው። እኛ ወደ ላይ ነው የምንቆጥረው። 29 ካለ 30፣ 30 ካለ 31 ብለን ነው የምንቆጥረው። ግን ቁልቁል ነው፣ እንደ ዓመተ ፍዳ። እንግዶች ነና በዚህ ዓለም መሄጃ አለ፣ መሄድ አለ አንድ ቀን። ስለዚህ እንግዳ ቤታችሁ ቢመጣ ለ5 ቀን መጥቶ ከሆነ አንድ ቀን ካደረ በኋላ 4 ቀን ቀረኝ፣ 4 ቀን ካደረ በኋላ 3 ቀን ቀረኝ፣ 3 ቀን ካደረ በኋላ 2 ቀን ቀረኝ። አይደለም? ቀኑ ሲያልቅ ይሄዳል። እኛም ቀኑ ሲያልቅ እንሄዳለን። እንደ እንግዳ እንኑር። ይሄን ነበረ የተነጋገርነው። አምስተኛው እድሜያችን አጭር መሆኑን ማወቅ የጠላትን ሐሳብ እንዳንስተው ያደርገናል። ዛሬ ጠላት ብዙ ጥቅም እየሰጠ እግዚአብሔርን እንድንተው፣ እግዚአብሔርን ብዙ ምቾት እየሰጠ፣ እነዚህን የሆሊውድ ሰዎች አሳምሮ እያሳየ፣ እንደነሱ ብሆን እያሰኘ፣ በምኞትም ጭምር ልብ አንጠልጥሎ፣ አዎ፣ ቤታችን በገዛናቸው የተለያዩ ነገሮች ደስታ አስመስሎ ዘፈን እየላከ፣ ፊልም እየላከ፣ የተለያየ ነገር እየላከ እግዚአብሔርን እንድንለቅ፣ እግዚአብሔርን እንድንተው፣ የጠላትን ሐሳብ እንዳንስተው ያደርገናል። ጠላታችን ሁሉ ጊዜ እዚህ ሊያስፈጠፍጠን ነው የሚፈልገው። እኛ ግን ሀገር ያለን ሰዎች ነን። ይህን ያክል ካልኳችሁ ከሌላው ልቆጥብና ወደ ዛሬው ልሂድ። ሶስተኛው ክፍል እንግዲህ የመጀመሪያው የዕድሜ ጥራቱ እንጂ ብዛቱ አይደለም ብለናል። ሁለተኛው የዕድሜያችንን አጭርነት ማወቅ ጥቅሙ ምንድን ነው የሚሉትን ነጥቦች አንድ አምስት ነጥቦች አንስተናል። ሶስተኛው ይሄ ከሆነ ውጤታማ ለመሆን ምን እናድርግ፣ ምን እናስተውል የሚለውን እንመልከት። ውጤታማ እንድንሆን በዚህ አሁን ባልናቸው ውጤት እንዲኖረን ምን እናድርግ? አንደኛው ዕድሜያችን በአደራ የተቀበልነው እንጂ የግል ንብረታችን አለመሆኑን እንረዳ። የእናንተ አይደለም። ሰማችሁ? እድሜያችሁ ምን አለ? ባለቤት አለ። የሰጣችሁ ባለቤት አለ። በእርግጥ ነው በተሰጣችሁ እድሜ ላይ የፈለጋችሁትን እንድታደርጉ እግዚአብሔር ፈቃድ አለ። ምርጫው ግን የእናንተ፣ ምርጫው የእናንተ። እድሜ የኛ አይደለም፣ ኑሮ የኛ አይደለም። በዚህ ምድር የምንኖረው ኑሮ የኛ አይደለም። ባለቤት አለው። ባለቤት ካለው እንግዳው አንድ ቀን መተሳሰብ አለ ማለት ነው። ቁጥጥር ይደረግበታል ማለት ነው። የዙፋን ችሎት አለ። ጌታችን በክበበ ትስብእት በግርማ መለኮት በመላእክት ታጅቦ ሚካኤል በፊቱ ቆሞ መዝገባችን እየገለጠ፣ ገብርኤል በፊቱ ቆሞ፣ መላእክት በፊቱ ቆሞ መዝገባችን በጎ ያደረግነው ክፉ ያደረግነው ግልጥልጥ። አሁን ከባቴ አበሳ የኔ ጌታ እየሸፈነ እየጋረደ ያስገባል። ክብር ለእርሱ ይሁንለት።
አሜን።
የዛን ዕለት ግን መሸፋፈን የለም። በአደራ የተቀበልነውን የወሰደ ለታ ፍርድ አለ ልላችሁ። ስለዚህ እድሜያችን በአደራ የተቀበልነው እንጂ የኛ አይደለም እላችሁ ነው። ራእይ 22 ቁጥር 7 ላይ ምን ይላል? እነሆ በቶሎ እመጣለሁ። ማን ነው የሚመጣው?
ኢየሱስ ክርስቶስ።
ያ ሕይወት የሰጠን ጌታ ይመጣል። እግዚአብሔር ይመጣል። ኢየሱስ ክርስቶስ እግዚአብሔር ነው። ክብር ለእርሱ ይሁን። አዎ፣ ይመጣል። እነሆ በቶሎ እመጣለሁ፣ የዚህም መጽሐፍ ትንቢት ቃል የሚጠብቅ ብፁዕ ነው አለኝ እና ዮሴፍ ምነው ዮሐንስ ቁጥር 12 ላይ እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር ነው ይችላል። በተሰጠን የአደራ ዕድሜ ለሰራነው ነገር ዋጋ አለን። ምን አለን?
ዋጋ አለን።
ሰውየው ሀብታም ነው። የህንፃ ተቋራጭ ባለቤት ነው። እና ረጅም ዓመት ከእሱ ጋር የሰራ አንድ ባለሙያ resign ማድረግ ፈለገ፣ ስራውን መልቀቅ ፈለገና የመልቀቂያ ደብዳቤ አስገባ ወደ ሀብታሙ፣ ወደዚህ ስራ ተቋራጭ ሰው አስገባና በቃ ልቀቀኝ፣ ይህን ያህል ዘመን አንተ ጋር አገልግያለሁ፣ ስለዚህ በቃ መሄድ እፈልጋለሁ ብሎ ማመልከቻ አስገባ። በዚህ ጊዜ ሰውየው ሀብታም ባለሀብቱ ምን አለ? አንድ ህንፃ ብቻ ስራልኝ እባክህ፣ የመጨረሻ ከመሄድህ በፊት፣ ስራውን ከመልቀቅህ በፊት እባክህን አንድ ህንፃ ብቻ ስራልኝ አለ። የኖረበት ቤት ነው። እንዴት አድርጎ የዚህን ሰው ቃል አጥፎ ይሄዳል? እሺ በቃ አንተ ካልክ መሄድ እንኳን ፈልጌያለሁ፣ ግን ልስራልህ ብሎ ህንፃውን ይሰራል። ህንፃውን ሰርቶ ጨርሶ በቃ ጨረስኩኝ ብሎ ባለቤቱን ጠርቶ ቁልፍ ያስረክበዋል። አስረክቦ ሊሄድ ሲል ባለቤቱ መልሶ ይጠራውና እዚህ ጋር ቁም ይለዋል። ይቆማል። አየህ አለው፣ ይህንን ህንፃ የመጨረሻ ህንፃ ሰርተህ እንድታስረክበኝ ያደረኩበት ምክንያት ይሄ ህንፃ ያንተ ነው፣ የለፋህበት፣ የደከምክበት፣ እስካሁን ከኔ ጋር የወጣህበት የወረድክበት ውጤት ነው፣ እንካ ብሎ ይሰጠዋል ማለት ነው። ሰውየው በጣም አዘነ። ለምንድን ነው ያዘነው መሰላችሁ? ለካ ህንፃውን ሲሰራ መናኛ ህንፃ ዕቃ ነው የተጠቀመው። መናኛ አሸዋ፣ መናኛ ሲሚንቶ፣ መናኛ ብረት ተጠቅሞ ነበር የሰራው። ስለዚህ ወገኖች፣ እግዚአብሔር እድሜያችንን ለእኛ ቢሰጠንም የምንሰራው ጥራት ያለው ኑሮ ግን ትርፉ የኛ ነው። ሰማችሁኝ? በደንብ። ደሞዙ ለማን ነው? እግዚአብሔር በዚህ ውስጥ ምን የሚጠቀመው ነገር የለም። እከብር አይል ክቡር ነው። እጸድቅ አይል ጻድቅ ነው። እኛ ስላመለክ ነው የሚመለክ አይደለም እግዚአብሔር። እግዚአብሔር በራሱ ልዩና ቅዱስ፣ ብቻውን ኗሪ፣ ዘላለም ኗሪ ጌታ አምላክ ነው። ክብር ለእርሱ ይሁንለት። ብናመልከው፣ ብንከተለው፣ ብንሰግድለት፣ ብንጾም፣ ብንታመን ደሞዙ ለራሳችን ነው ማለት ነው። ሰውየው ስራ እናምጣለው መልሶ ደሞዙ ሲሆን ግን ባደረገው ነገር በጣም ተቆጨ፣ አዘነ፣ አለቀሰ። ግን ማሻሻል አይቻልም። ህንፃው ቆሟል። የወጣውን ወጪ በጀት የተመደበለትን በጀት አብቅቷል፣ ተዘግቷል። እንዲህ ከመሆኑ እግዚአብሔር ያድነን። የመጨረሻ አንድ ነገር ብቻ ልንገራችሁና አበቃለሁ። ሌላው ውጤታማ የሚያደርገን ነገር ምንድን ነው ያላችሁ እንደሆነ፣ ሁለተኛው እድሜን በአግባቡ መጠቀም የሚረዳ እግዚአብሔር በእድሜያችን ውስጥ የከበረና የበዛ ሀሳብ አለ። ማንም ከኛ መካከል ለእግዚአብሔር የማይጠቅም ሰው የለም። እኔ ለእግዚአብሔር አልጠቅምም የሚሉ ሰዎች አሉ። እኔ ለእግዚአብሔር አልረባም፣ እኔ አሁን ለእግዚአብሔር ምን አደርግለታለሁ የሚል ሰው አለ። እግዚአብሔር ግን በማንኛውም ኮሳሳ በምትመስሉ ሰዎች ውስጥ፣ ደካማ በምንመስል ሰዎች ውስጥ ለሱ የሚጠቅም ነገር አስቀምጧል። ስለዚህ ከዚህ ከሚጠቅም ነገር ጋር ወደ መቃብር እንዳትወርዱ እግዚአብሔር ይርዳል። በእናንተ ውስጥ እግዚአብሔር ያስቀመጠው የሚጠቅም ነገር አለ። እኔ ሰዎች ቱክ ብሎ ከቤተ ክርስቲያን ተነስተው ሲያገለግሉ እንዴት ደስ ይላል መሰላችሁ? እንዴት ደስ ይላል! ምክንያቱም እግዚአብሔር በእነሱ ውስጥ ያስቀመጠው ትልቅ ነገር አለ። ማንም ለእግዚአብሔር የማይጠቅም ሰው የለም ከእናንተ መካከል። ጸጋ የሌለው ሰው የለም። ሲሆን ሲሆን ሁለት ሶስት ጸጋ፣ አለበለዚያ አንድ ሰው በ40ና በ80 ሲጠመቅ ከመንፈስ ቅዱስ የተቀበለው አንድ ጸጋ የሌለው ሰው የለም። በወንዶችም በሴቶችም። ያን ጸጋችንን ፈልገን ማግኘት ነው። በምን እግዚአብሔር እንደምና እኛ ውስጥ ያለ ነገር አለ። የት ይመስላችኋል? በዓለም ላይ የከበረ የሀብት መጠን ተቀብሮ የሚገኘው የት ይመስላችኋል? ደቡብ አፍሪካ፣ ናሚቢያ፣ በአንጎላ፣ በሩሲያ ይሄ የዩክሬን ምንድን ነው የዩሬኒየም ማውጫ ጉድጓድ ውስጥ፣ በመካከለኛው ምስራቅ የነዳጅ ማውጫ ጉድጓዶች ውስጥ ይመስላችኋል የከበረ የሰው ሀብት፣ የከበረ የእግዚአብሔር ሀብት ያለ? በመቃብር ከነያዙት የእግዚአብሔር ነገር ጋር የተቀበሩ ብዙ ሰዎች አሉ። እግዚአብሔር ከሰጠን ጸጋ ጋር እንዳንቀበር እግዚአብሔር ይርዳል። ይህ ውጤታማ ያደርገናል። ልፉ ለእግዚአብሔር ቤት፣ ድከሙ ለእግዚአብሔር ቤት። አይታይ ውጤት፣ አትረኩ፣ ግን እናንተ የድርሻችሁን አድርጉ፣ የምትችሉትን አድርጉ። በተለይ ወጣቶች ለእግዚአብሔር ስራ ቀናያን ሁኑ፣ የተሰጣችሁ ሁኑ፣ በታማኝነት ሕይወት ተመላለሱ። እግዚአብሔር ይርዳል። ሙሴ ወደ ኤርትራ ባህር በተጣለ ጊዜ ቢሞት ኖሮ ምን የሚሆን ይመስላችኋል? እንደዛ ያለ መሪ ይቀበር ነበር። ዘፍጥረት፣ ዘጸአት፣ ዘሁልቁ፣ ዘዳግም የመሳሰሉ የእግዚአብሔር መጽሐፍት ውስጥ ተቀብረው ይቀሩ። እንኳን አልሞተ፣ እንኳን አልሞተ። እናንተ ውስጥም እንደዚህ ነው። አንዳንድ ሰዎች ወገኖች ከከበረ ነገራቸው፣ ለሀገር፣ ለወገን፣ ለቤተ ክርስቲያን ከሚጠቅም ነገራቸው ጋር እኔ ለእግዚአብሔር አልጠቅምም እያሉ ይሏሉ። ዘመናችሁን ውጤታማ ለማድረግ እግዚአብሔር በእናንተ የሚከብርበት ነገር አለ። እግዚአብሔር ይርዳል።
አሜን።
ይሄ በጣም በጣም ትልቅ ነገር ነው። ዮሴፍ ሞቶ ቢሆን ኖሮ፣ ወንድሞቹ እንግደለው ባሉ ጊዜ ሞቶ ቢሆን ኖሮ ስንት ነገር አብሮት ይሞት ነበር። አያችሁ፣ ሲታይ ሕፃን ነው፣ ምንም የሚጠቅም ነገር የለው። እንግደለው አሉ። መሪ አልሆነም፣ ቤተ መንግስት አልገባ፣ ለወገኑ የሚጠቅም ነገር በእጁ የለም። ግን ሞቶ ቢሆን ኖሮ ለእስራኤል የሚጠቅም ብዙ ነገር ይዞ ይሞት ነበር። ዛሬ ለእኛ ምሳሌ የሚሆነው ብዙ ነገር ይዞ ይሞት ነበር። ስለዚህ ስሙ፣ ከሚጠቅም ነገራችን ጋር ወደ መቃብር እንዳንወርድ እግዚአብሔር ይርዳል። የእግዚአብሔር ቸርነት፣ የወላዲተ አምላክ ቃል ኪዳን፣ የቅዱሳን ጸጋ፣ የመላእክት ጥበቃ ከሁላችን ጋር ይሁን። የአባቶቻችን በረከታቸው፣ ድል ማትነሳ ቤታቸው፣ ጥርጥር የሌለባት ቅድስት ንጽሕት ተዋሕዶ እምነታቸው ለሁልጊዜ በእኛ ጸንታ ትኑር። እግዚአብሔር ይባርካችሁ።
አሜን።